ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ማዕበል ምዕራፍ 2 ክፍል 25ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ቪዲዮዎቼ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ክፍል 24 ያበቃው ዴኒዝ ወደ ሶነር ክፍል ሄዳ እንቅልፍ መተኛት እንዳልቻለች ለሶነር ትነግረውና ሶነርም በስተመጨረሻ እሱ ጋር እንድትተኛ ፈቅዶላት ነበረ። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ዴኒዝ ሶነር እንድትተኛ ከፈቀደላት በኋላ አልጋ ላይ ወጥታ ከተኛች በኋላ ሶነር ቀስ ብሎ ፊቱን ወደ ዴኒዝ አዙሮ ዴኒዝን መመልከት ይጀምራል። ዴኒዝን መመልከት ሲጀምር እናቷ አይሊንን በዴኒዝ ውስጥ ይመለከታታል። ከዛም ሶነር ዴኒዝን ሲመለከት አይሊን ጋር ሆኖ ተኝተው እያሉ አይሊን ያወራችው ነገር ሶነር ትዝ ይለዋል። አይሊን አውርተው አውርተው ስትጨርስ እወድሃለሁ ውዴ ስትለው በሐሳቡ እንደሆነ አልገባውምና ሶነር እኔም እወድሻለሁ ይላታል። ዴኒዝ ግን አባቷ እሷን መስሏት እወድሻለሁ ያላት በጣም ደስተኛ ሆና እኔም እወድሃለሁ የኔ አባት ትለዋለች። ሶነር ዴኒዝ ይሄንን ስትለው በጣም ደንግጦ ወዲያውኑ በሐሳብ ይጓዛል። ሶነር አይሊንን አቅፏት ያወሩትን ነገር ሁሉ ማስታወስ ይጀምራል። ሶነር አይሊንን ሶነር በጣም ይወድሻል፣ በጣም ትናፍቂዋለሽ እያለ ያላትን ሁሉ ሲያስታውስ አይሊን ደግሞ እሱ እንደዛ ሲላት የምትስቀውን ያስታውስና አይኑን ጨፍኖ ታመሙን ይጀምራል። ከዛም ዴኒዝ አባቷን በጣም እንደከፋው ተመለከተች። ሶነርም ይሄንን አስቦ ሲጨርስ ዴኒዝን ላለማስከፋት ብሎ ቀስ ብሎ ፊቱን አዙሮ ይተኛል። እንደዛም ሆኖ ሶነር ራሱን መቆጣጠር እያቃተው እንባውን እያፈሰሰ ካልጋው ላይ ተነስቶ ቁጭ ይላል አልጋው ጠርዝ ላይ። ዴኒዝ ይህንን ስትመለከት በጣም እንዳዘነ ገባትና ከመኝታዋ ላይ እየተነሳች ወደ አባቷ ቀረብ ማለት ትጀምራለች። ከዛም ዴኒዝ እትከሻው ላይ ደገፍ ብላ አባዬ ብላ ትጠራዋለች ሶነርን። ሶነርም የልጁን ድምፅ ሲሰማ እምባውን እንዳታይበት በእጁ እያሻሸ ስላልተኛው ነው አባዬ የምታለቅሰው፣ እኔ ስላስቸገርኩ ነው አደለ ብላ ትለውና ወደ መኝታዋ ሄዳ ጥቅልል ብላ ደናደር ደናደር በቃ እኔ ተኝቻለሁ እያለችው ትተኛለች። ዴኒዝ እመኝታዋ ላይ ሆናም የተለያዩ ወሬዎችን ማውራት ትጀምራለች። ሶነር ግን እየደጋገመ ድምጿ እጆሮ ላይ ያንጸባርቅበታል። ከዛም ዴኒዝ ብዙ እያወራች በዛው እንቅልፏ ይመጣል። ከዛም ትተኛለች። ሶነር ግን በጣም እያለቀሰ ነው። ከዛም ሶነር የዴኒዝ ድምፅ ሲጠፋበት ወደ ዴኒዝ ዘወር ብሎ ዴኒዝን ተመለከታት። ዴኒዝ ግን እንቅልፍ ወስዷት ነበረ። ከዛም ልብስ አልለበሰችም ነበርና አልጋ ልብሱን አልብሷት ክፍሉን ለቆ ይወጣል ሶነር። ሶነር ከዴኒዝ ጋር ሲተኛ የአይሊን ትዝታዎች በሙሉ ተጠራርገው ስለመጡበት አይሊንና የእሱ የድሮ ምኝታ ቤታቸው ሄዶ ይተኛል። ሶነር አይሊንና እሱ የድሮ ምኝታ ቤታቸው ውስጥ ገብቶ አልጋ ልብሱን ሳይለብስ ከላይ ሆኖ ይተኛል። ሱሌማን ድምፅ ስለሰማ ወደ ምኝታ ቤቱ ሄዶ ሶነርን ይመለከተዋል። ሶነርን ተመልክቶ ሱሌማን በጣም ያዝንና ወደ መኝታ ክፍሉ ተመልሶ ይሄዳል። ቴ እመኝታ ክፍሉ ውስጥ ሆኖ በጀርባው አልጋው ላይ ተኝቶ ፈገግ እያለ ስላይተን ማስታወሱን ይጀምራል። ኦስማንም እንደ መቴ እመኝታ ክፍሉ ውስጥ ሆኖ በጀርባው ተኝቶ እሱም እንደ መቴ አይተንን ማስታወስ ይጀምራል። አይተን ወደ መቴ ጋር ስትሄድ የወደቀባትን ፀጉር ማስያዣ በእጁ እየነካካ ፈገግ ይላል። ጄሚሌ ከቤተሰቦቿ ጋር ቁርስ በመብላት ላይ ነች። የጄሚሌ አማት የኔ ልጅ ምን አዲስ ነገር አለ? ስራስ እንዴት እየሄደልሽ ነው? ብላ ጄሚሌን ትጠይቃታለች። ጄሚሌም ብዙም መጥፎ አይደለም እማዬ ትላታለች። የጄሚሌ አማትም ፈጣሪ ይመስገን፣ ፈጣሪ ተመስገን ብላ ትላለች። መቴ ኦስማንን ይመለከተውና ኦስማን ይለዋል። ኦስማንም አቤት ወንድሜ ሲለው ትምህርት ቤት ግን እየገባህ ነው ወይስ አሁንም ከዛ ከዱርዬ ጓደኛ ጋር ተንኮል እየጠነሰሳችሁ ነው? ምን እየተካሄደ ነው? ትምህርት ቤት የምትሄድ አይመስልም አበላልህ ሲለው ኦስማን በድንገት ምግቡን ጥሎ ደብተሩንና ዩኒፎርሙን አንስቶ በሩን ከፍቶ ይወጣል። ጄሚሌ ይህንን ስትመለከት በጣም ደንግጣ ኦስማን ቁርስህን በደንብ በልተህ ሂድ፣ ቁርስህን ብላ ስትለው መቴም ኦስማንን ተከትሎ ምግቡን አቋርጦ ይወጣል። መቴ እባክህን እንደዚህ አታርግ፣ እባክህን ተመለስ እያለች ትከተለዋለች። መቴ በጣም እየተበሳጨ ኦስማንን እየጠራ እንዲጠብቀው ይጠይቀዋል። ኦስማንም በመጨረሻ ሰዓት እሺ ምንድነው ወንድሜ፣ እሺ ምንድነው እያለ እየተበሳጨ ወንድሙን ይጠብቀዋል። ጄሚሌ የሚደባደቡ መስሏት በጣም ተደናግጣ ምን እየተፈጠረ ነው ትላቸዋለች። መቴ እናቱን አይቶ ወደ ኦስማን ጋር ይጠጋል። ኦስማንን በአንድ እጁ ይይዘውና አዳምጠኝ የኔ ትንሽ ወንድም፣ እኔ አንተ እንድትጎዳብኝ አልፈልግም። የኔ ሁሉ ነገሬ ነህ። እባክህን ተሁሉም ነገር ተጠንቀቅ ብሎ መቴ እምባ ካይኑ መቅረር ይጀምራል። ኦስማንም የመቴን ሁኔታ ሲመለከት በግንባሩ እውነትህን ነው ወንድሜ ይለውና ከኦስማንም አይን እምባ ይቀራል። ከዛም መቴ ኦስማንን ወደ ራሱ አስጠግቶ እቅፍ አድርጎ ይስመዋል። ጄሚሌና አያቱ ይሄንን ሲመለከቱ በጣም ደስተኛ ሆነው ፈገግ ማለት ይጀምራሉ። በተለይ ጄሚሌ ቃላት አውጥታ መናገር አልቻለችም። በጣም ደስተኛ ሆነች። የጄሚሌ የስራ ቦታ ጎረቤቷ እሱቅ ውስጥ ባለች ትንሽዬ class ውስጥ ተኝቶ ሰዓት እንደረፈደበት አላወቀም ነበርና ወዲያውኑ ከእንቅልፉ እንደነቃ ምንም ደቂቃዎችን ሳያባክን ሱቁን ከፍቶ ወደ በራፉ ጋር ሲወጣ ጄሚሌ ወደ ስራ ቦታዋ ስትገባ ተመለከታት። ጄሚሌን ሲመለከት በሩን ከፍቶ ይወጣል። ጄሚሌም ቁልፏን ከቦርሳዋ እየፈለገች እሱቋ በር ላይ ደርሳ ወደ ሱቋ ትገባለች። ጄሚሌ ልክ ቢሮዋ ውስጥ ገብታ attendance ሷን አውጥታ ልትመለከት ስትል በር ይንኳኳል። ከዛም ግቡ ትላለች። ጎረቤቷ በሩን ከፈት አድርጎ አንገቱን አስቀድሞ ደህና አደርሽ ይላታል ጄሚሌን። ጄሚሌም ግራ በመጋባት ደህና አደርክ ብላ ትመልስለታለች። ከዛም እየተርበተበተች ከወንበሯ ተነስታ ግባ ግባ ትለዋለች። የጀሚሌ ጎረቤት ስራ ቦታሽ በጣም ውብ ነው ያምራል ይላታል። እንግዲህ ምን ይደረግ ብለህ ነው እንደዛ አድርጎ መታገል ነው የሚሻለው ህይወትን ትለዋለች። ከዛም ጀሚሌ እንዲቀመጥ ትጠይቀዋለች። ጎረቤቷ ግን አይ አሁን ስትመጪ የሆነ ሀሳብ ውስጥ የገባች ስለመሰለኝ ችግር ካለ ልጠይቅሽ ነበር አመጣጤ እና መሄድ አለብኝ፣ እምረዳሽ ነገር ካለ ንገሪኝ ይላታል። አይ ምንም ነገር አያስፈልግም፣ በጣም አመሰግናለሁ። ጎረቤቷም እርዳታዬ ያስፈልግሽ ይሆናል፣ በምንም ዙሪያ ሊሆን ይችላል፣ በስራም ጉዳይ በምንም ጉዳይ ቢሆን እኔን ማማከር ትችያለሽ ይላታል። ጄሚሌም አሰብ እያደረገች የምታግዘኝ ነገር ካለ እነግርሃለሁ ትለዋለች። ሞ ቤትሽ ስለተመለሰልሽ በጣም ደስ ብሎኛል። ሁሉንም ነገር ሰምቻለሁ። በጣም የሚያሳዝን ነገር ነው። ሴትዮዋ ደግሞ በጣም ታሳፍራለች፣ አሳፋሪ ሰው ነች ይላታል። ጄሚሌ ግን ስለ ካሎሪን ብዙም ማውራት አልፈለገችም። አዎ ልክ ነህ ብላ ነገሮቹን ባጭሩ ለመቋጨት ትሞክራለች። ሰውየው ግን ወደ እነ ጄሚሌ ቤት እየተመለከተ ቤትሽ ደግሞ እዚህ ጋር ሆኖ ፊት ለፊት ይታያል ይላታል። ጄሚሌም አዎ ልክ ነህ፣ በጣም ነው የሚታየው። እናም ብትወስድብኝ ትልቅ ሐዘን ውስጥ ገባ ነበር። አሁን ግን ፈጣሪ ይመስገን ቤቴን እድሜ ለአንዳንድ ሰዎች መልሼ አግኝቻለሁ ብላ ትለዋለች። በጣም ይቅርታ አሁን መሄድ አለብኝ ብሎ የጄሚሌን ሐዘን ሲመለከት የጄሚሌን የስራ ቦታ ለቆ ይወጣል። ጄሚሌ ልክ ሰውየው እንደወጣላት ትዝታዎቿ ተቀስቅሰውባት ወደ መስኮቱ ጠጋ ብላ ቤቷን መመልከት ትጀምራለች። በመስኮቱ አይተንና ወንድሟ ወደ ትምህርት ቤት እየሄዱ ነው።
የአይተን ጓደኛ ደግሞ መንገድ ላይ ቆማ እና አይተንን ትጠብቃቸዋለች። አይተንና ጓደኛዋ ሲገናኙ ሁለቱ ሰላምታ ተለዋውጠው ተሳስመው መንገዳቸውን ይጀምራሉ። ከዛም አይተን መለያያቸው ቦታ ላይ ሲደርስ ከወንድሟ ፊት ለፊት ትቆምና እንኪ መጽሐፍሽን ያዢ ይላታል ወንድሟ። አይተንም መጽሐፏን ተቀብላ የአይተን ጓደኛ የአይተንን የወንድሟን እጅ ይዛ ሁለቱ ተያይዘው አይተንን ወደ ኋላ ጥለዋት መሄድ ይጀምራሉ። አይተን ወንድሟ ከፊቷ ሰወር ሲልላት ወደ ትምህርት ቤት የሚወስደውን መንገድ ትታ በሌላኛው በተቃራኒው መንገድ ወንድሟ እንዳያያት እግሬ አውጭኝ መሮጥ ትጀምራለች። አይደንና ኦስማን ወደ ትምህርት ቤት እየሄዱ ሳሉ መንገድ ላይ ቦምቦሊኖ አዟሪ ይመለከታሉ። እነ ኦስማን ቦምቦሊኖውን ሲመለከቱ ወደ ቦምቦሊኖ ሻጩ ይሄዱና ቦምቦሊኖ እንዲሰጣቸው ይጠይቁታል። አይደንም የተገዛውን ቦምቦሊኖ በእጁ ይይዝና እየጎመጠ መራመዳቸውን ይጀምራሉ። በመንገድ ላይ በመሄድ ላይ ሳሉ አይተን ከወንድሟ አምልጣ እየሮጠች ኦስማን ይመለከታታል። ኦስማን አይተንን ሲመለከት በጣም ደንግጦ አይተንን እየተከተለ አይኑ መባዘን ይጀምራል። አይደን ግን አይተንን እየተመለከተ ኦስማን ሲፈዝ ሲመለከተው አረ ጉድ ፍቅር ያዘህ ማለት ነው እያለ ኦስማን ላይ ማሾፉን ይጀምራል። አይተን ከኋላዋ ማንም እንደተከተላት እንኳ ሳታረጋግጥ በጣም ደስተኛ እየሆነች ፈገግ እያለች መሮጧን ትጀምራለች። ኦስማን ግን አይተንን ሲመለከት የት እንደምትሄድ ማወቅ አለብኝ ብሎ አይተንን እየተከታተለ መሄድ ይጀምራል። አይተን ፍጥነቷን ጨምራ መሮጥ ትጀምራለች። ኦስማንም በአይተን ፍጥነት መሮጡን ይጀምራል። አይተንም አንድ አውቶቢስ ቆሞ ስትመለከት አውቶቢሱ ውስጥ ዘላ ትገባለች። አውቶቢሱም አይተን ልክ እንደገባች መንዳቱን ይጀምራል። ኦስማን አውቶቢሱ ሲያመልጠው ልቡ ድክም እያለ የደረሰበት ላይ ቆሞ ማለክለኩን ይጀምራል። አይደን ደግሞ በእግሩ እየተራመደ ኦስማን ጋር ይደርስበታል። አይደን ልክ ኦስማን ጋር እንደደረሰ ባክህ ና እንሂድ፣ ልብህን አታፍርጥ ለዚች ልጅ ብለህ ብሎ ይለዋል። ኦስማን ግን እኔ ትምህርት ቤት አልሄድም ሂድ በቃ ይለዋል። አይደን እውነትህን ነው ይልና ደብተሩን አንስቶ ቻው ይለዋል። ኦስማን በጣም ደክሞት ስለነበረ በጣም እያለከለከ የአስፓልቱ ጠርዝ ላይ ዝቅ ብሎ ይቀመጣል። አስፓልቱ ጠርዝ ላይ ተቀምጦ የአይተንን ጸጉር ጌጥ አውጥቶ ፍቅር ከባድ ነገር ነው፣ በጣም ከባድ ነገር፣ እንደኔ አይነቱ ደግሞ ምን እንደሆን እንኳ አያውቀውም እያለ በትዝታ መሄድ ይጀምራል። አይተን ጸጉር ማስያዣሽ ብቻ እኔ ጋ ቢሆንም እኔ ግን አንቺ ከኔ ጋር እንዳለሽ ነው የምቆጥረው እያለ ኦስማን በልቡ ማሰላሰሉን ይጀምራል። ጸጉር ማስያዣዋን እያሻሸ መቴ እስራ ቦታው እበር ላይ ሆኖ አንዴ ግድግዳውን ይደገፋል፣ አንዴ መምጫ መምጫዋን ይመለከታል። ግራ ግብት ብሎት የሚያረገው ቅጡ ጠፍቶታል። መቴ አይተንን ጠብቆ ጠብቆ ስልችት ሲለው ወደ ውስጥ ይገባና በኃይል ይተነፍሳል። አይተን በጣም እየሮጠች ነው። በኃይል ሮጣ ሮጣ የገበያ አዳራሹን ጨርሳ እመቴ ሱቅ ስትደርስ እንደገባች በኃይል መተንፈስ ትጀምራለች። መቴም አይተንን ሲመለከት በጣም ይደነግጣል። ከዛም መቴ የአይተንን መምጣት እየተጠባበቀ ስለነበር ደስታውን ለመቆጣጠር እየፈለገ እየተርበተበተ ሰላም ይላታል። እሷም ፈገግ እያለች ሰላም ትለዋለች። አይተን ከዛም ወደ መቴ ጠጋ ትላለች።
ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ማዕበል ምዕራፍ 2 ክፍል 25 እዚህ ላይ ያበቃል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰናይ ጊዜ።